ሰላም ሰላም፣ ውድና የተከበራችሁ የማዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ በጣም ያሳዝናል። እኔ ምን ብዬ እንደምናገር አላቅም። በጣም የሆነ ድብዳ የሆነ ሀዘን ነው እየተሰማ ያለው እና በጣም ያሳዝናል። ድምፃውያን እንዴት ብዬ ልንገራችሁ በእናታችሁ፣ ወይኔ ወይኔ ወይኔ። ማዲንጎ አፈወርቅ እንግዲህ ከዚህ ዓለም በሞት ተለይቷል። በጣም ነው የሚያመው። በጣም አላቅም። ሰው ይታመማል። ታሞ ሲሞትና ድንገት ሲሞት በጣም ልዩነት አለው። እውነት ሰውን አስታማችሁት ሲሞት ብዙም እንደዚህ እንዴት ነው ሊጸጽታችሁ አይችልም። የእውነት ነው የምላችሁ በትንሹም ቢሆን ማለት ነው። እና አንዳንድ ጊዜ ደግሞ እንደዚህ ሳታስቡት መታመሙን ሳሰሙ ሞቱን መስማት ማለት ደግሞ በጣም ነው የሚያስደነግጠው በጣም። እና እንደውም ብዙ ጊዜ አርቲስቶች ሲታመሙ የሆነ ነገር ደስታም ሆነ ሀዘንም ሲሆን ሜዲያ ላይ ቶሎ ነው የምንሰማው። ግን እሱን ደግሞ ምንም ነገር ሳንሰማ እንደዚህ አይነት አላቅም፣ እኔ ምን እንደምል ራሱ ግራ ገብቶኛል። እና ለመላው ኢትዮጵያ ሕዝብ ለቤተሰቦች መጽናናትን ይስጣቸው ነው የምለው። እውነት በጣም ምርጥ ሰው፣ ደግ ሰው፣ እንጃ ነፍስህን በአጸደ ገነት ያኑረው። በጣም ያማል። በጣም እናቴ የእውነት በጣም ነው የሚያመው እግዚአብሔርን። በእርግጥ እንደዚህ አንዳንድ ጊዜ እኛ ሰዎች ስንባል ብዙ ነገር እናስባለን። የዛሬ አመት፣ የዛሬ 2 እስከ 10 አመት የሆነ እንትን እቅድ የምናቅደው ነገር አለና አንዳንድ ጊዜም ደግሞ እንደዚህ ሳናስበው በደቂቃ ውስጥ በቃ በሰከንድ ውስጥም ህይወታችን ልታልፍ ትችላለች። እና ፈጣሪ ደግሞ እሱ የፈጠረውን እሱ ነው የሚወስደው እና ለምን ወሰድከው ብለን ማማረር አንችልም። እና እሱ ነው የጠራው። ስንት ሰው በሰው እጅ ይጠፋል፣ በመኪና አደጋ በሆነ ነገር ይጠፋል አይደል እንዴ? ስለዚህ እና ብቻ ላቅም አሟሟቴንም አሳምርልኝ ይላሉ እናቶቻችን ሲጸልዩ እና አሟሟታችንን ፈጣሪ ያሳምርልን። እኛ በብዙ ነገር የእውነት ኃጢአተኞች ነን፣ በጣም ኃጢአተኞች ነን። ራስ በራሳችን አንዋደድ፣ ፍቅር የለን። በሃይማኖት ትላላችሁ፣ በብሔር ትላላችሁ፣ በብዙ ነገር ነው የምንናቆረው አይደለ እንደኛ ራስ በራሳችን እንኳስ። እና አንዳንድ ጊዜ ፈጣሪ ደግሞ እንደዚህ ሲወስድ እሱንም ማማረር የለብንም። ግን በጣም ልብ ይሰብራል፣ በጣም ማለት ነው። አላቅም ብቻ በድጋሚ እንግዲህ ነፍስህን በአጸደ ገነት ያኑረው ለሚባለው አይደል እንዴ? ለቤተሰቦች መጽናናቱን ይስጣቸው። በጣም ያሳዝናል። የእውነት ከባድ አዘን ነው። ከባድ መራራ አዘን ነው። አንዳንድ ጊዜ ታምራት ደስታም ደግሞ ልክ እንደዚህ ተመሳሳይ ሞት ነበረ የሞተው ታስታውሱ እንደሆነ እሱም ትንሽ አሞት ማለት ነው ድንገት ወደ ሆስፒታል ሄዶ ነው በሰከንድ ውስጥ ህይወቱ ያለፈችው። እና አንዳንድ ጊዜ እንደዚህ አይነት ነገር ሲፈጠር በጣም ነው የሚያስደነግጠው። ግን ፈጣሪ ያመጣውን ነገር ማለት ነው ለምን ሆነ ማለት አንችልም። ሰው ብዙ ነገር ሊል ይችላል። የሚገርማችሁ ነገር እና እንሰማለን፣ ብዙ ነገር ነው የሚያወሩት። ከአሁኑ ጀምረው ሰውን የገደለው እንዲህ ነው እንዲህ ነው ይባላል።